ጠቅላይ ሚኒስትር ዶክተር አብይ አህመድ በአፋር ክልል ከነዋሪዎች ጋር በሰመራ ከተማ ውይይት እያደረጉ ነው። በውይይቱ ላይ ጠቅላይ ሚኒስትር ዶክተር አብይ የአፋር ሕዝብ በድንበር ላይ እንደመሆኑ ለዘመናት ወራሪ ኃይልን እየተከላከለ ቆይቷል ብለዋል። ክልሉ የሰው ዘር መገኛ ከመሆኑም በላይ የበርካታ ማዕድን ባለቤት በመሆኑ ይህን ሀብት ለመጠቀም ይሰራል ነው ያሉት። በክልሉ የሚታዩ የመልካም አስተዳደርና ሌሎች ጉዳዮች ላይ ከነዋሪዎች ጥያቄዎች ተነስተው ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ ሰጥተውባቸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን አስማማው አየነው ሰመራ ነው የሚገኘው። አሁን በቀጥታ መስመራችን ላይ ይገኛል። እንደምን አረፈድክ አስማማው?
እንደምን አረፈድክ አጎስ።
እንግዲህ ቀደም ብለን በመጀመሪያው ዜናችን ወደ ተመልካቾች እንዳደረስነው የጠቅላይ ሚኒስትር ዶክተር አብይ አህመድ ጉዞ ወደ ሰመራ ተደርጓል። እዛም ከህብረተሰቡ ጋር ውይይት እንዳደረጉ ነው ለተመልካቾች መረጃውን ያደረስነው። አጠቃላይ ውይይቱና ጉዞ ምን ይመስል ነበር?
መልካም፣ እንግዲህ ሀጎስ አመሰግናለሁኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡባቸው ጊዜያት ጀምሮ በተለያዩ የሀገሪቱ አካባቢዎች ከማህበረሰቡ ጋር ውይይት ሲያደርጉ እንደነበረ የሚታወስ ነው። የዚህ አንድ አካል የሆነ ነው የአፋር ክልል ከክልሉ ነዋሪዎች ጋር በሰመራ ከተማ ውይይት እያደረጉ የሚገኘው። እንግዲህ በውይይታቸው መጀመሪያ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሷቸው ነገሮች አሉ። በዋናነት በተለይ የአፋር ክልል የሰው ዘር መገኛ ወደሆነ የአፋር ክልል መምጣታችን ትልቅ ኩራት ይሰማናል ብለዋል። በተለይ የአፋር የሚታወቅባቸው እንደ ዳጉ አይነት ባህላዊ እሴቶቹ ሁሌም የሚዘከሩለት ናቸው ብለዋል። የአፋር ሕዝብ በአስቸጋሪ መልክዓ ምድርና በአስቸጋሪ አየር ሁኔታም የሚኖር ጠንካራ ሕዝብ ነው፣ ተምሳሌት ነው የሚል ነገርም አንስተዋል። ቅድም አንተም በዜና ላይ እንደገለጽከው የአፋር ሕዝብ በድንበር አካባቢ እንደመገኘቱም በቀድሞ ጊዜያቶች የተለያዩ የውጭ ወራሪዎች በተለይ የኦቶማን ቱርክ Empire በነበረበት ጊዜ የቱርኮችን እንዲሁም የግብጾችን ከዛ በኋላም የአውሮፓን ቅኝ ገዢዎችን በማሳፈር ወደ የሀገሪቱን ሉዓላዊነት በማስከበር የሚታወቅ ነው የአፋር ሕዝብ። ይህም ታሪክ የሚዘክር ትልቅ ነገር ነው ብሏል። ኢትዮጵያዊነቱንና ባንዲራውን አጥብቆ የሚወድ ነው የአፋር ሕዝብ የሚል ነገርም ገልጸዋል። በተለይ ኡስማን አሊ ቢራ በአንድ ወቅት የገለጹት የአፋር ሕዝብ ብቻ ሳይሆን የአፋር ግመሎች የኢትዮጵያን ባንዲራ ያውቃሉ የሚሉትንም ንግግር ጠቅላይ ሚኒስትሩ አንስተውታል። የአፋር ሕዝብ በቱሪዝምም በተለያዩ መልኮች በጣም በርካታ ሀብቶች ያሉት ሕዝብም ነው የሚል ነገርም አንስተዋል። ይህን የቱሪዝም ሀብቶች መጠቀም ላይ ነው በቀጣይ ሊሰራ የሚገባ የሚል ነገር አንስተዋል። እነዚህ በተለይ የቱሪዝም ሀብቶቹ በጣም በርካታ ከመሆናቸውም አንጻር በአጠቃላይ ሀገሪቱ ደግሞም እንዲሁም የአፋር ሕዝብም ተጠቃሚ የሚሆንባቸው መንገዶች ሊታሰብባቸው ይገባል፣ መንግስትም ትኩረት ሰጥቶ ይሰራል ብለዋል። ከዚህ ባለፈም የአፋር ሕዝብ እንደ ፖታሽ ያሉ ለበርካታ ለፕላስቲክና ለተለያዩ ስራዎች የሚውሉ ሀብቶችም አሉት። እነሱንም የተፈጥሮ ማዕድናትንም የመጠቀም ሁኔታ ሊቀጥል ይገባል የሚል ነገር አንስተዋል። እንግዲህ የጨው ሀብትም አለ። እሱም እንደ አንድ ትልቅ ሀብት ተይዞ በትኩረት ሰጥቶበት በመንግስት ሊሰራ ይገባል የሚል ነገር አንስተዋል። አሁን በአሁኑ ወቅት የአፋር ክልል ከተለያዩ አካባቢዎች የተውጣጡ ማህበረሰቦች ለጠቅላይ ሚኒስትሩ የተለያዩ ጥያቄዎችን አንስተዋቸዋል። በተለይ ፖለቲካዊ የምንላቸው ከአጋር ፓርቲነት ክልሉ ወደ ኢህአዴግ ዋና አባል መሆን የሚችልባቸውና እንዲሁም የአፋር ሕዝብ ተወካይነት ጋር የተያዙ ፖለቲካዊ ጉዳዮች፣ ኢኮኖሚያዊ ተጠቃሚነት ደግሞ በተለይ የስኳር ፕሮጀክቶች መዘግየት ጋር በተያያዙ ጥያቄዎችን አንስተውላቸዋል። የአፋር ከተማ ክልል የተለያዩ ማህበረሰቦች በዚህ በሰመራ ከጠቅላይ ሚኒስትሩ ጋር እየተወያዩ ያሉት ማለት ነው። በአሁኑ ወቅትም ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሾች እየሰጡ ነው የሚገኙት። ምላሽ ከሰጡባቸው ጉዳዮች አንዱ የስኳር ፕሮጀክቶች እንግዲህ በአፋር የተንዳሆና የከሰም የስኳር ፕሮጀክት አለ። ከእሱ ጋር በተያያዘ ማህበረሰቡ ተደጋጋሚ ጥያቄዎችን አሁንም ዛሬም አንስተዋል እና የሜጋ ፕሮጀክቶች የምንላቸው ወይም ብዙ ፕሮጀክቶችን ጀምሮ አለማጠናቀቅ ባለፉት ጊዜያቶች ከገመገምናቸው ክስተቶች አንዱ ነው። ስለዚህም እነዚህ ሜጋ ፕሮጀክቶች በቶሎ በአጭር ጊዜ ተግባራዊ ማድረግ የሚቻልበት፣ በአብዛኞቹ ደግሞ በ3 ዓመታት ውስጥ የምንጨርስበትን የተለያዩ ቡድኖችን አዋቅረን ጥናት እያደረግን ነው። በዚህ መሰረት ግንባታቸው እንዲጠናቀቅ የሚሰራበት ሁኔታ ይኖራል ብለዋል። በተለይ የአፋር ጉዳይ ላይ ያሉት ግን የተወሳሰበ ችግርም ስላላቸው ለብቻቸው አንድ ኮሚቴ ተቋቁሞ ጥናት እያደረገ ነው የሚል ነገር አንስተዋል። እንግዲህ አጎስ በአሁኑ ወቅት ምላሽም እየሰጡ ነው የሚገኙት ጠቅላይ ሚኒስትሩ። ምናልባት ከጎን ለጎን የተካሄደ እውነት ለተመልካቾቻችን ለማድረስ በአፋር ክልል የመሰረት ድንጋይ ተቀምጧል፣ የኢንዱስትሪ ፓርክ። ይህንን ጠቅላይ ሚኒስትሩ አንስተዋል። የአፋር ሕዝብ የሀገር ሽማግሌዎች ጋር ከአንድ ወር በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ አበባ ቤተ መንግስት ተወያይቶ ነበርና ከጠቅላይ በዛን ወቅት ላይ ቃል የገቡላቸው ምንድን ነው? የአፋር ሕዝብን የኢንዱስትሪ ፓርክ ተጠቃሚ በማድረግ የስራ አጥነት ችግር በዚህ በክልሉ ያለው ለመቅረፍ እንሰራለን ብለው ነበር ጠቅላይ ሚኒስትሩ። በዚህ መሰረት ዛሬ መሰረት ድንጋዩ ተቀምጧል። ከ20,000 በላይ የክልሉ ነዋሪዎች ወጣቶች ተጠቃሚ የሚሆኑበት ነው ይህ የኢንዱስትሪ ፓርክ ድንጋይ ከ200 ሄክታር በላይ መሬት ተደርጎለታል። የዚህም የመሰረት ድንጋይ የማስቀመጥ ስነስርዓት ጎን ለጎን የኢንዱስትሪ ሚኒስትሩ ዶክተር አምባቸው በተገኙበት ተካሂዷል ማለት ነው። በአሁኑ ወቅትም እንግዲህ ውይይቱ እንደቀጠለ ነው። በኋላም በአራት ማዕዘን ምሽት ላይም በኢቲቪ 57 ለተመልካቾቻችን ተጨማሪ መረጃዎች የምናደርስ ይሆናል። ሀጎስ።
አመሰግናለሁ አስማማው። መልካም ቀን ይሁን።